የህሊና ምስክርነት የሚለውን እንቀጥላለን። ህሊና ማለት ምን ማለት እንደሆነ መጀመሪያ ካብራራን በኋላ ወደ መጽሐፍ ቅዱሱ ጥቅስ እንገባለን። ህሊና ማለት ምን ማለት ነው? አሁን እኔ ለእናንተ ትምህርቱን በዚህ ሰዓት፣ አሁን በዚች ሙቀት ባለበት በጣም በሚያደክም ሰዓት ይህን ትምህርት ሳስተምራችሁ ፈተና እንደሚሆንባችሁ እርግጠኛ ነኝ። ግን አእምሯችሁን ንቁ አድርጋችሁ በዚህ ሰዓት ስትሰሙት ልክ ድሮ አባቶቻችን ድምፀ አራዊትን ታግሰው፣ ግርማ ሌሊትን ታግሰው፣ እንደገና ይርባቸዋል፣ ይጠማቸዋል፣ የብቸኝነት ኑሮ አለ። ለእግዚአብሔር ብለው ልጆቻቸውን፣ ትዳራቸውን፣ ኑሯቸውን ሁሉ ያላቸውን ሚስታቸውን በሙሉ ወይም ባላቸውን ትተው ወደ ገዳም እንደሚሄዱት አባቶች፣ ቆርጠው እንደሄዱት አባቶች ዋጋ ይሆንላቸዋል። ስታዳምጡ ነቃ ብላችሁ አዳምጡት። እሺ፣ እየሰማችሁ ነው። አሁን በዚህ ሰዓት እናንተ የምትፈተኑት ፈተና ማለት አባቶች በዛ በበረሃ የተፈተኑት ፈተና ልክ እንደ እድሜያችንና እንደ ጊዜያችን ዋጋው እኩል ነው። የሚለያየው ዋጋው ከተሰጠን በኋላ ዋጋውን የያዝንበት የጸናንበትና ሃይማኖታችን የጠበቅንበት መንገድ ነው። ስለዚህ አሁን የምትማሩትን ትምህርት በአእምሯችሁ በደንብ ቅረጹት። ነፍስ ስንት ክፍል አላት? ሶስት ክፍል አላት። አንደኛ አእምሮ፣ ሁለተኛ ልቦና፣ ሶስተኛ ህሊና ነው። የህሊና ምስክርነት እግዚአብሔር መኖሩን እንድናውቅ ይረዳናል። ለምንድን ነው አእምሮ ወይም ልቦና ያልተባለው? ህሊና ለምን ተባለ ለሚለው የአእምሮና የልቦና መሪያቸው ማን ነው? ህሊና ነው። ህሊና የሌለው ሰው ሰው ለመባል ራሱ አራቱ ባህሪያተ ነፍስ ስጋ ሶስቱ ባህሪያተ ነፍስንም ይዟል ለማለት ይከብዳል። ለምን? እግዚአብሔር ሰውን ሲፈጥረው ከምን ጋር ነው የፈጠረው? ከህሊና ጋር ነው የፈጠረው። ህሊና ማለት ጓደኛ አላት። የህሊና ጓደኛ ነፃነት ናት። ነፃነት የምትባል የተሰጠችን ጸጋ አለች። ይህቺ ነፃነት ለነፍስ የተሰጠች ጸጋ ናት። ህሊና ግን ጸጋ አይደለም፣ ስጦታ አይደለም፣ ግዳጅ ነው። በእኛ ውስጥ የተቀመጠ የተፈጥሮ ምንድነው? ግዳጅ ነው። መጥፎ ስራ ስትሰሩ ህሊናችሁ ምን ይነግራችኋል? መጥፎ ነው። ጥሩ ስራ ስትሰሩ ደግሞ ጥሩ ነው የሚል መልእክት ከውስጣችሁ ይመጣል። ያ የምታዳምጡት ድምፅ ህሊና ይባላል። ህሊና ማለት አንድ ነገር ከማድረጋችሁ በፊትም ይነግራችኋል፣ ካደረጋችሁ በኋላም አይለቃችሁም፣ ጸጸቱን አትችሉትም። ሰው የሚጸጸት ከሆነ ምን አለው ማለት ነው? እስቲ ጮክ በሉ። ህሊና አለው ማለት ነው። ህሊና ምንድነው አልኳችሁ? ግዳጅ ነው። ነፃነት ደግሞ ስጦታ ነው፣ ጸጋ ነው፣ ከእግዚአብሔር የሚሰጥ ስጦታ ነው። የነፍስ ስጦታ የመጀመሪያ ስጦታ የተሰጣት ከእግዚአብሔር የተሰጣት ምንድነው? ነፃነት ነው። ነፃ ነች፣ አልተከለከለች፣ አልተገደበችም። ግዳጅ ደግሞ ተሰጥቷታል። የውዴታና የግዴታ የሚባል ኑሮ አለባት ማለት ነው ነፍስ። ያ ማለት ሰው ማለት ነው ዞሮ ዞሮ። ስለዚህ ግዳጃችን ምን አለን? ግዳጃችን ምንድነው ስሙ አልኳችሁ? ህሊና ነው። ለምሳሌ አንዲት የጎዳና ተዳዳሪ ህይወት ላይ የምትሰራ ሴት ልጅ ቆሎ እያዞረች ስትሸጥ አጋጣሚ ሆኖ ቆሎ ሲደፋ ታያላችሁ። ሲደፋ ነው ያያችሁት። ከዛ ወዲያውኑ ታለቅሳለች ልጅቷ። ስታለቅስ ምንድነው የሚሰማችሁ? ወደኋላ መለስ ስትሉ ከዚህ በፊት አውቀው ቆሎውን ደፍተውት ሊያልቅ ትንሽ የቀረው ቆሎ ማለት ነው ደፍተውት ወየው ደፋብኝ ክፈለኝ ክፈለኝ ብለው እንደሚጮሁት እንዳጭበርባሪዎቹ ይመስላችኋል። በአንድ በኩል ስታዩት ደግሞ ወይኔ ተደፋባት ልትሉ ትችላላችሁ። ግን መጨረሻ ላይ የምትፈርዱት ምን ብላችሁ ነው ስትሉ ህሊናችሁ ምን ብሎ ነው የሚፈርደው? ቅን ፍርድ ለመፍረድ ህሊና ራሱ ቅን ፍርድ ይፈርዳል። ግን ህሊና ቅን ፍርድ እንዳይፈርድ፣ ህሊና ከልቦና ጋር ህሊና ከአእምሮ ጋር እንዳይዋሃድ እንዳይስማማ መሀል ላይ እንቅፋት ሆኖ የሚመጣ ሌላ ጠላት አለ። ያ ጠላት የመጀመሪያው ጠላታችን ማን ነው? ማን ነው በዚህ መካከል የሚገባ? ዲያብሎስ ነው። ግን ከዛ በፊት ደግሞ ሌላ ጠላት አለ። ጠላት ብለን ወሰድነው እንጂ እንደ ጠላትም አልነበረም። መጀመሪያ የሚጠቅመን ኃይል ነበረ። ምንድን ነው እሱ? አሁን ነግሬያችሁ ነበረ። ጸጋ ያልኳችሁ ነፃነታችን ነው። ነፃነታችን አሁን ጠላት ሆኖብናል። እግዚአብሔር ግን ጠላት እንዲሆንብን ነው እንደፈጠረው አይደለም። አሁን እስክሪብቶ ከእጄ ላይ እዚህ ጋር ቢወድቅ እስክሪብቶውን ከመሬት ለማንሳት መጸለይ አለብኝ? እግዚአብሔር ሆይ ላንሳው፣ እባክህን እንዳነሳው ፍቀድልኝ፣ ወገቤን አጽናው ምናምን እላለሁ። እስክሪብቶ ለማንሳት ነፃነት ተሰጥቶኛል አይደል? ጎንበስ ብዬ አነሳዋለሁ። ግን ምን ስላለኝ ነው? ጤንነት ስላለኝ፣ ወገቤ ትክክል ስለሚሰራ መጀመሪያ የተሰጠኝ ኃይል አለ። እሱን ማመን አለብኝ። ነፃነቴን ሊወደው ይገባል። ያንን ካልወደድኩት ግን ነፃነቴ ምን ይሆንብኛል? ጠላት ይሆንብኛል። ስለዚህ ይቺ ቆሎ የተደፋባት ልጅ ስናይ አውቃ እኮ ነው እንደዚህ ያጭበረበሩ እኮ ነው አውቀው መሬት ላይ ወድቆ ሲንደፋደፍ አረፋ ሲደፍት ስታዩት ከዚህ በፊት ያጭበረበረው ልጅ ነው ትዝ የሚላችሁ እንጂ እዚህ ጋር የታመመው ልጅ ህመሙ ቁስሉ አይታያችሁም። ያ የሚሆነው ምንድነው? ህሊና ቅን ፍርድ መፍረድ ሲያቅተው ነው።
ህሊና ቅን ፍርድ እንዳይፈርድ መጀመሪያ ስጋችን ላይ ተቀምጦ ስጋችን የኛ እንዳይሆን፣ አእምሯችን የኛ እንዳይሆን፣ ልቦናችን የኛ እንዳይሆን ጠላት ስለያዘው ህሊና ብቻውን ሊፈርድ አይችልም። አንዳንድ ሰዎች ዝሙት ከፈጸሙ በኋላ ወይም በጉቦ ገንዘብ ከተቀበሉ፣ ሙስና ውስጥ ከገቡ በኋላ፣ የሰውን የድሃን ገንዘብ ከተራጩበት በኋላ ገንዘቡን አግኝተውት ባንክ አካውንታቸው ውስጥ ይከቱታል። የባንክ አካውንታቸው ደልቧል። ልጆቻቸውን ያበላሉ፣ ያጠጣሉ፣ ዩኒፎርም ያለብሳሉ፣ ደብተር ይገዛሉ፣ ትምህርት ቤት ይሸኛሉ። በምን ገንዘብ ስትሉ በእንባ። አሁን ህሊና ግን ይዳኛል። ውስጥ ምንድነው የሚዳኘው? አሁን ልጅ አሳደግኩ ብለህ ነው ይለዋል። ህሊና እኮ ነው ይነግረዋል በውስጥ በኩል። እንደው አሁን ትዳር መራው ብለህ ነው ይለዋል። ከዛ ይሄ ሰው መበሳጨት ይጀምራል። ህሊናው እየወቀሰው ሲቸገር ሚስቱ ስታናግረው በጤንነት አያናግራትም። የቤት ሰራተኛ አስቤዛ አለቀ ስትለው ወይም ደግሞ ቤት ውስጥ ያለው ችግር ተውት፣ ወደ ስራ ቦታ ሲሄድ ህዝቡን በትክክል አያስተናግድም። ሰላማዊ ስሜት አይሰማውም፣ ጤንነት አይሰማውም። ምናልባት ሰው ገድሎም ከሆነ ደም ያሰክረዋል ይባላል። ለምን ሲባል እዚህ ውስጥ ማን ይወቅሳል? ህሊና ይወቅሳል። እግዚአብሔር መኖሩን የምናውቀው በዚህ ነው። ህሊና ትንሹ ዳኛ ወይም ደግሞ ትንሹ እግዚአብሔር ተብሎ ይጠራል። እግዚአብሔር ትንሽ ነው ትልቅ ነው አይባልም። የእግዚአብሔርን ቦታ ወክሎ እንደራሴ ሆኖ የሚፈርድ፣ በገንዘብ ማንደልለው፣ በመጠጥ ማንሸፍነው። ዛሬ ህሊናዬ እንዳይፈርድብኝ ቢራ ጠጥቼ ጠጥቼ ወይም ጫት ቅሞ በቃ እንደው አደንዝዞ በሻሽሽም በምንም ደንዝዞ ዛሬ በቃ የት እንዳለ አያውቀውም። ጠዋት ሲነጋ ግን ህሊናው አሁንም ይለቀዋል እንዴ? አይለቀውም። አሁንም ይፈርዳል። ዛሬ እዚህ ቦታ ላይ የተገኘ ነው። ጠዋት ምን እንዳደረግን፣ ማታ ስንሄድ ምን ልናደርግ እንዳሰብን ህሊናችን ማን አይምሯችን ሲያስበው ማን ነው መጀመሪያ የሚያቃጭለው? አይምሯችን አስቦት ከዛ በኋላ ፍርዱን የሚፈርደው ማን ነው? ህሊና ነው። ህሊና ከማድረጋችን በፊትም ይፈርዳል፣ ካደረግን በኋላ ይፈርዳል። ሰውን ስንት ጊዜ እናድነዋለን? ሁለት ጊዜ። ወይም ሰው እኛን ስንት ጊዜ ያድነናል? ሁለት ጊዜ ያድነናል። አንደኛ ጉድጓድ ውስጥ ከመግባቱ በፊት አንተ ጉድጓድ አለ ቆይ ቆይ ትሉታላችሁ ከመግባቱ በፊት። ሁለተኛ ደግሞ ከመግባቱ በፊት ስላላያችሁት ገብቶ ደግሞ አድኑኝ ሲል ምን ትሉታላችሁ? ታወጡታላችሁ። ስንት ጊዜ አዳናችሁት ሰው? ሁለት ጊዜ። አንደኛው ከመግባቱ በፊት ትታደጉታላችሁ። ሁለተኛ ደግሞ ከገባ በኋላ እንታደገዋለን። ግን ከመግባቱ በፊት ጉድጓድ መሆኑን እያያችሁ አይ ሊገባ እኮ ነው ብላችሁ ዝም ብትሉ ሄዶ ግብት ቢል ብታወጡት እውነት እንዳወጣችሁት ይቆጥራል ውስጣችሁ? አይ ተልጦ ተገሽልጦ ብታዩት ወይ ተፈንክቶ ብታዩት ወይም ደግሞ በመውደቁ ደሙ ፈሶ ስታዩት ሆስፒታል በአምቡላንስ ሲሄድ ብታዩት አይ ላድነው እችል ነበር እኮ ትላላችሁ አይደል? ህሊና ማለት ያ ነው። ሳትፈልጉት ይከሳችኋል። በቃ ዛሬ ማታ ገብቼ ከህሊናዬ ጋር እደራደራለሁ፣ ካሁን በኋላ እንዳትወቅሰኝ፣ በቃ ይሄን ያክል ገንዘብ በአካውንት አስቀምጬልሃለሁ ትሉታላችሁ። ህሊና በገንዘብ ይዳኛል? አይደለልም። ጓደኛችን አይደለም ወይም ወንድማችን አይደለም። ምናልባት ጓደኛችን ሊሆን ይችላል። ጓደኛ በምን ስለሚታለል ምናልባት እባክህን ስትሉት እሺ በቃ ስለምወድህ አባትም እናትም ምናልባት ህሊና ግን የፈለገ ነገር ቢሆን ምኑን ነው የሚናገረው? እውነቱን። ህሊና ውሸት ያውቃል? አያውቅም። ውሸትን ግን ያውቀዋል። ህሊና ግን ውሸት አያውቅም። ራሱ ውሸታም አይደለም። ውሸት ሰርቶም ፈጽሞም ተናግሮም አያውቅም። ግን እሱ ውሸትን ምን ይለዋል? ያውቀዋል። ውሸት እንዳንሰራ ምንን ብቻ ነው የሚነግረን? ከኔ ጋር ናችሁ? እውነትን ብቻ ነው የሚነግረን። ተሳተፉ። እሺ፣ ስትሳተፉ ደስ ይላል። እያዳመጣችሁ መሆኑንም እንድረዳ ነው። ስለዚህ ህሊና ስጋችንን በአግባቡ እንድንመራ፣ አእምሯችንን እንድንቆጣጠር፣ ልቦናችንን እንድናዳምጠው የግድ የሚለን የተፈጥሮ ግዳጃችን ነው። የጸጋ ስጦታችን ማን ይባላል? ነፃነት። ህሊና ደግሞ ምን ይባላል? ግዳጅ። እሺ፣ መጽሐፍ ቅዱሳዊ ማስረጃ ደግሞ እንይ። የመጽሐፍ ቅዱስ ማስረጃ እኔ ምንድነው መሰላችሁ? መዝሙር 76:10 ላይ የቀደሙ አባቶቻችን መጽሐፍ ቅዱስ ከመጻፉ በፊት በምንድን ነበር የሚመሩት? በህገ ልቦና። ህገ ልቦና ማለት ምን ማለት ነው? በልቦናቸው ውስጥ ባለው በእግዚአብሔር ቃል ይመራሉ። ተው፣ አድርግ፣ አታድርግ፣ ይሄ ልክ ነው፣ ይሄ ልክ አይደለም በሚለው ልቦናቸው ውስጥ ባለው። አሁን ለምሳሌ እኛ ክርስቲያኖች ነን፣ ሌሎችም ክርስቲያን ነን ብለው የሚያስቡ ግን የድርጅት ልጆች አሉ፣ የሌላ እምነት ድርጅቶች። እሺ እኛስ ወይም ሌሎቹም ሃይማኖት ያላቸው በሙሉ በምን ይዳኛሉ? በመጽሐፍ ቅዱስ። ሃይማኖት የሌላቸውስ ወይንም ዘላን የሚባሉት ሃይማኖት የሌላቸው ሮብ አርብ የማያውቁ፣ ጾም የማያውቁ፣ እንዲሁ ዝም ብለው ብቻ የሚኖሩ፣ ከፈለጉ አራት አምስት ሚስት የሚያገቡ፣ ሴቶችም ከሆኑ ከፈለጉ ሶስት አራት ወንድ ጋር የሚተኙ በምን ይዳኛሉ? ቢሞቱ ሲኦል ቢገቡ እግዚአብሔር ሕግና ስርዓት አልሰጣቸው፣ አላስተማራቸው፣ እንዴት ነው የሚዳኙት? እስቲ የሚነግረኝ ሰው አለ? እንዴት ነው እግዚአብሔር ሲኦልና ገነት ለነሱ የሚሰጣቸው ሳያስተምራቸው? በምንድን ነው የሚዳኛቸው?
በህሊና አይደል? አዎ፣ ህሊና ነው የሚዳኘው። ቅዱስ ጳውሎስ ምን አለ? እናንተ በህግ በመጽሐፍ ትዳኛላችሁ፣ አህዛቦች ወይም ደግሞ ዘላኖች ግን በምን ይዳኛሉ? ስኮቴስ ይባላሉ። በመጽሐፍ ቅዱስ ዘላኖች ምን ይባላሉ? ስኮቴስ ወይም ዘላኖች ይባላሉ። እነዚህ ስኩቴስ ወይም ደግሞ ዘላን የሚባሉ ሰዎች በምን ይዳኛሉ አለ? በህሊና። ልጆቻቸውን ለጣዖት ሲሰዉ ግን ልጆቻቸው መሆናቸውን ያውቃሉ። እንኳን ሰው ቀርቶ በ National Geography ላይ ትመለከታላችሁ። እናት እንስሳ ወፍም ትሁን አራዊትም ትሁን ለኛ አራዊት ሆነችብን፣ ለራሷ ግን ለልጆቿ ግን ምንድን ናት? እናት ናት። ልጅቷ ደግሞ ለእናቷ ምንድን ናት? ልጅ ናት። እናት ጎሽ ለልጇ ስትል ምን ተባለች የሚባለው? ተወጋች። ምን ስለሚዳኝ ነው አለ። እነሱ ጋርም ጥቂት ልጇ መሆኑን ትረዳለች። እንደተወለደ ትልሰዋለች፣ ጡቷን ታጠበዋለች፣ ታሳድገዋለች። በክንፏ እንቁላል እንኳን በዶሮ ክንፍ ውስጥ ሲቀመጥ ዶሮዋም ለምን ነው ድንጋይ የማትታቀፈው? ለምን እንቁላል ትታቀፋለች? ምኗ ስለሆነ ነው? የራሷ ከራሷ የወለደችው ነው። ዶሮ ስንት ጊዜ ትወልዳለች? ሁለት ጊዜ ትወልደዋለች አንድን ልጇን። መጀመሪያ ምኑን? እንቁላሉን። ከዛ በኋላ ታቀፋ ምን ታደርገዋለች? ትፈለፍለዋለች። እኛም እንደዛ ነው። መጀመሪያ እናታችን ትወልደናለች። ከዛ በኋላ ቤተክርስቲያን ትታቀፈንና ደግሞ በ40ና በ80 ቀን ይሄ ሲናገረን ግን ህሊናችን ዳኝቶ ትክክል መሆኑን አለመሆኑን እያወቀ ለጥቅም፣ ለገንዘብ፣ ለእርዳታ ስንዴ፣ ለሰልባጅ ልብስ፣ ለምናምን ብለን ሃይማኖት ስንቀይር ምን ይዳኛል? ህሊና ይዳኛል። ቤተክርስቲያንን ስደቧት፣ በዚህ በዚህ በኩል ግቡና ቤተክርስቲያንን አቃጥሉት፣ ይሄን ያክል ገንዘብ በአካውንታችሁ ይገባል፣ ታቦቱን ተሳደቡልን፣ እንዲህ እንዲህ አይነት ፈንድ እንለቅላችኋለን፣ በዚህ በዚህ ቦታ church ይቋቋምላችሁ እየተባለ ይሰጣቸዋል። ለፕሮቴስታንቶች፣ ለመሰረተ ክርስቶስ፣ ለ Only Jesus፣ ለሙሉ ወንጌል፣ ለተለያዩ እምነት ድርጅቶች። አሁን ቅርብ ጊዜ ራሱ የተመሰረቱ ብዙ ሃይማኖቶች አሉ። ኢትዮጵያ ውስጥ ብቻ እንኳን ወደ 200 ምናምን ሃይማኖት ገብቷል። ተውት። ይሄ ዋና ዋናውን መሰረተ ክርስቶስ፣ ሙሉ ወንጌል፣ Only Jesus፣ ለኢየሱስዬ ልለባብስለት፣ መሰረት፣ ትዕግስት ምናምን ብዙ ናቸው። ሽክ ልበልለት የሚባል ሃይማኖት መጥቷል። ያስቃል አይደል? እውነቴን ነው የምላችሁ። ለምን መሰላችሁ? ግራ ገብቷችኋል። ግን ማን ይዳኛል አልኳችሁ? ህሊናን የሚዳኘው። የሚገርም ሃይማኖት ነው። የአቡነ ተክለ ሃይማኖትን የአቡነ ገብረ መንፈስ ቅዱስን ስዕል ዘቅዝቀው ዘቅዝቀው ሰቅለውታል። ይጸልዩበት ነው እንዳይባል ተዘቅዝቋል። አባቶቻቸው ናቸው እንዳትሉ ደግሞ የተዘቀዘቀ ነው ብቻ እሱ ብቻ ሳይሆን ለምን እዛ ውስጥ ሰቀሏቸው ስትሉ ደግሞ ጥላቻ ነው። ምንድን ነው የሚሻለው? ስዕሉን እዛ ከሰቅለውት እንደዛ ከሚሳደቡ ለምን ለማገሩ፣ ለሚስማሩ፣ ለሸረሪት ድሩ እንደው ቢያንስ ከስዕሉ በረከት ማግኘት ይቅርባቸው፣ ወይም ከቅዱሱ በረከት ማግኘት ይቅርባቸው። አለመሳደብስ አይቻልም እንዴ? ይቻላል አይደል? ግን ዋና ዓላማው ቸርቹን ያቋቋመው ሰው እነዛ አማኞች ብሎ የሚላቸው ሰዎች ሲገቡ እንዲሆኑለት የሚፈልገውን ነገር እያደረገ ስለሆነ በልቦናውና በአይምሮው ገንዘቡን ያስባል። በልቦናውና በአይምሮው ጊዜያዊ ኑሮን ያስባል። ህሊናው ግን ሁልጊዜ ሲተኛም ሲነሳም የምትነግረው ነገር አለች። ምናልባት በጳጳሳት፣ በዲያቆናት፣ በቆሞሳት፣ በቤተ ክርስቲያን መዘምራን፣ በአገልጋዮች የተበሳጨ ሊሆን ይችላል። ፓስተሩ በምንሰራው ስራ በአገልጋዮች አንዳንድ አላስፈላጊ ባህሪዎቻችን ምን ይላሉ? ተበሳጭተው ከሰንበት ትምህርት ቤት ተባረው። አሁን አብይ አህመድ ኪዳነ ምሕረት መዘምራን ነበረ ነው የሚባለው። የማርያም መዝሙር ሲዘምር እያለቀሰ ነበር የሚዘምረው ነው የሚባለው። አሁን ግን ምንድነው ሃይማኖቱ? ፕሮቴስታንት ነው አይደለ? ለምንድን ነው የወጣው ሲባል መዘምራኖች አበሳጭተውኝ ነው አህመድ ብሎ ደግሞ እያሉ ያበሳጩታል። አለመማር በሰንበት ትምህርት ውስጥ ያሉ ልጆች የሚናገሩትን ነገር ሰምቶ ተበሳጭቶ ወጣ፣ ሃይማኖቱን ቀየረ። ዛሬ ላይ ግን ይሄ ሰው ሰንበት ተማሪ ሆኖ ኦርቶዶክስ ሆኖ ቢሆን ኖሮ፣ ያኔ ሰንበት ተማሪ ነበርኩ ብሎ አሁን ኦርቶዶክስም ሆኖ ቢሆን ኖሮ ለቤተ ክርስቲያን ይጠቅማታል አይጠቅማትም? ይጠቅማት ነበረ። ይሄንን ሰው ሲሰድቡት የነበሩ ሰዎች አጥፍተዋል። በእርግጥ ግን የእውነት በስድብ ምክንያት ሃይማኖቱን በመቀየሩ ዛሬ ፕሮቴስታንት በመሆኑ ተጠቃሚ መሆንና አለመሆኑን ህሊናው ይነግረዋል አይነግረው? ይነግረዋል። ለጥቅም፣ ለኑሮ፣ ለምድራዊ ነገር ብቻ ሃይማኖቱን እንዳልቀየረ ያውቀዋል። ተናዷል፣ ተበሳጭቷል። በወቅቱ በወጣትነቱ ግን እልሁን ይዞ አደገ። እልሁ ደግሞ ዛሬ እዚህ ያደረሰው። ምናልባት አንተ ቤት ውስጥ አሁን ህሊናችሁ ቅን ፍርድ አልፈርድ ብሏችኋል። እናታችሁ ስትታመም፣ አባታችሁ ሲታመም፣ ምናልባት እናንተ ነገ ውጭ ሀገር እሄዳለሁ፣ መኪና እይዛለሁ፣ ትዳር እይዛለሁ፣ ወይም ደግሞ ሀብታም ሆናለሁ ብላችሁ አስባችሁ የእናትና የአባታችሁን ንብረት ልታስቡ ትችላላችሁ። ጭም አባዬ ደግሞ መቼ ነው የሚመርሸው የሚሉ ልጆች አሉ። መቼ ነው የሚመርሸው ምን ማለት ነው? የሚሞተው ማለት ነው አይደል? የእናትና የአባትን ሞት መመኘት እስከ መመኘት የሚያደርስ ግን የምን ጥማት ነው? የገንዘብ ጥማት ብቻ ነው አይደለም። ህሊና ተይዟል በጠላት።
ገንዘብ ጥማት ብቻማ እንደዚህ አያደርግም። እንዲያውም ገንዘብ በጣም የሚወድ ሰው እኮ ይቋጥራል አይደል? አያባክንም አይደል? ስለዚህ ገንዘብን በጣም ከመውደዳችን የተነሳ ብቻ ሳይሆን ለእናትና ለአባታችን ያለን ክብር የወረደ ብቻ ሆኖ ሳይሆን ጠላት ገብቶ ህሊናችንን ያደነዝዘዋል። ህሊና መዳኘት ያቆማል። ህሊናችንን መስማት እናቆማለን። ቤት ውስጥ ነው ያለነው። ከውጭ ያለውን ድምጽ መስማት እንችላለን። ምን ቤት ስለሆነ? ቆርቆሮ ቤት ስለሆነ። ግንብ ቤት ቢሆን የውሃውን ድምጽ እንሰማዋለን? አንሰማውም። ጠላትም የዛን ያክል ይከልላል ማለት ነው። ስለዚህ በህሊና በኩል ማንን እናውቀዋለን? እግዚአብሔርን እናውቀዋለን ማለት ነው። መዝሙር 76:10 ላይ የጻፋችሁትን ጥቅስ ቃሉ ልንገራችሁ። ሰው በፈቃዱ ያመሰግንሃልና ከህሊናቸው ትርፍም በዓልህን ያደርጋሉ ይላል። ሰው በፈቃዱ ያመሰግንሃልና በምኑ? በፈቃዱ። ነፃነት አለን ያልኳችሁ ለዚህ ነው። ሰው በፈቃዱ ያመሰግንሃልና ይልና ከህሊናቸው ትርፍም በዓልህን ያደርጋሉ። የህሊና ትርፍ ምንድን ነው? ቅን ፍርድ ነው። ህሊና ይዳኛል። ዳኛ ከዳኘ በኋላ ምን ይላል? ውሳኔውን እንጠብቃለን። አሁን ለምሳሌ እናንተ በስቅላት ሊፈረድባችሁ ምናልባት ወይም በጥይት መረሸን ሊሆን ይችላል። እጃችሁ ወደ ኋላ ታስሮ ትቆማላችሁ። ዳኛው ከፊት ለፊት አለ። ይሄ ሰው የሞት ፍርድ ይገባዋል ብሎ የከሰሳችሁ ሰው ፍርዱን ይሰጣል። ማን ነው? ክሱን ያቀርባል። ንጉሱ ግን አፉ ላይ ያለችው ፍርድ ግን ትታወቃለች? አትታወቅም። ህሊና ልክ እንደዛ ነው። ሁል ጊዜ ጠላት ይከሳል፣ ስጋ ይከሳል። ሪሞት ጨብጠን ሶፋ ላይ ቁጭ ብለን ቴሌቪዥን ማየት እንፈልጋለን። ሁል ጊዜ ህሊና ምን ይላል? አሁን የጸሎት ሰዓት አይደለም፣ ምን አለበት ገባ ብለህ ብትንበረከክ፣ አሁን ይሄ ያዋጣሃል፣ ይሄ ምን ያደርግልሃል ይላል ውስጣችን። ኡፍ ደከመኝ፣ ምን ይሻላል እና ምን ላድርግ ታዲያ ትላላችሁ። ሳታውቁት ህሊናን ታዋሩታላችሁ። ዳዊት እንዲያውም አንዳንዴ ምን ይላል? ነፍሴ ሆይ እባክሽን ፍጹም ለእግዚአብሔር ተገዢ፣ ስጋዬ ሆይ አታበሳጨኝ፣ አታጎሳቁለኝ ይላል። እሺ ዳዊት የት ጋር ሆኖ ነው የሚያወራው? ነፍስን ካዋራት ስጋንም ካዋራው ዳዊት ምንድን ነው? ህሊና ነው? ልቦና ነው? አይምሮ ነው? ህይወት ነው? መንፈስ ነው? ምንድን ነው ዳዊት? ሰው የዚህን ያክል ትንግርት ነው። ለምን ስትሉ ነፍስ ሆኖ ስጋን ማዋራት አለ፣ ስጋ ሆኖ ደግሞ ማንን ማዋራት አለ? ነፍስን ማዋራት አለ። ግን መሀል ላይ ሆኖ ቅን ፍርድ የሚፈርደው ማን ነው? ህሊና ነው። ከህሊናቸው ትርፍም በዓልህን ያደርጋሉ። ህሊና ልክ ቅን ፍርድ ሲፈርድ በትክክል ለእግዚአብሔር ምን እናደርግለታለን? አስራት በኩራት እናወጣለን። ዓመታዊ በዓሉን እናከብራለን። ዛሬ ዝክር ነው፣ ዛሬ ጽዋ ነው፣ ዛሬ እንደዚህ ነው እያለን ምን እናደርጋለን? ግዳጃችን እንወጣለን። ግን መጀመሪያ በነፃነታችን ነው። ሰው በፈቃዱ ያመሰግንሃል። ሁለቱም ነው የጻፈው፣ የነፍስ ግዳጅንና የነፍስ ፈቃድን ወይም የነፍስ ነፃነትን ቅድም እንዳልኳችሁ ማለት ነው። ይሄንን ያዙ። ዮሐንስ ወንጌል ምዕራፍ 8 ቁጥር 8 ላይ ደግሞ እንዲህ ይላል። ዮሐንስ ወንጌል 8:8 ላይ እነርሱ ይህን ሲሰሙ ሕሊናቸው ወቀሳቸውና ከሸማግሌዎች ጀምረው እስከ ኋለኞቹ አንዳንድ እያሉ ወጡ። ኢየሱስም ብቻውን ቀረ። ሴቲቱንም በመካከል ቆማ ነበረች። አንቺ ሴት ዳግመኛ ኃጢአት አትስሪ ብሎ ሸኛት ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ጥቅሱን ብቻ እንትኑን ቃሉን ብቻ ማን ነው ቁጥሩን ብቻ ጻፉት። እሺ ቃሉን ቤት ጻፉት። ምክንያቱም የምናገረው ነገር እንትን እንዳይላችሁ ቁጥር ብቻ ጻፉ። ደግሞ ይጠቅማችኋል። ቁጥር ብቻ ስትጽፉ ቤት ሄዳችሁ መጽሐፍ ቅዱስ የመግለጥ ፍጥነት እንዲኖራችሁ የመሸምደድ። እኔ ጥቅስ የምነግራችሁ ቁጥሯን ብቻ ነው። እናንተ ደግሞ ከፍ ዝቅ ብላችሁ ሙሉን ሐሳብ ታነቡታላችሁ። እንዲህ ይላል። መቅደላዊት ማርያምን ሊከሷት መጡ። ይህቺ ሴት ስታመነዝር አገኘናት አሉት። ክርስቶስን ሊከሱት ፈልገው ነው። ከዛም በኋላ ይህቺ ሴት በመካከላቸው ገፍትረው አስቀምጧት ነው ወደቀች። ዙሪያዋን ከበዋታል። ፈሪሳውያን፣ ሰዱቃውያን፣ አይሁድ ካህናት ሁሉም ከበዋታል። እነርሱም ይህን ሲሰሙ ሕሊናቸውን ወቀሳቸውና ከሽማግሌ ጀምረው እስከ ኋለኞቹ አንድ አንድ እያሉ ወጡ። ምን ሲላቸው? ሕሊናቸው የወቀሳቸው ምን ሲላቸው ነው? እቺ ሴት ስትዘሙት አግኝተናታል አሉት። እሱ ምን መልስ መለሰላቸው? የሚነግረኝ ሰው አለ? እሺ ወንድሜ፣ ከእናንተ ኃጢአት የሌለበት ይውገራት አላቸው። አሁን የዚህ ሰዓት ማን ነው ፍርዱን የሚሰጠው? አይምሮ ነው? ልቦና ነው? ልቦናና አይምሮማ መጀመሪያ የሚያስቀምጡትን save ያደረጉት ልክ memory ያችን ውስጥ መዝሙር፣ ዘፈንም ሁለቱም ኃጢአትም ጽድቅም እንዳለ ሁሉ ልቦናና አይምሮ እንደዛ ናቸው፣ save ያደርጋሉ። ግን ሁለቱንም save ያደረግነውን ነገር አውጥቶ ፊት ለፊት የሚያሳየን ማን ነው? ህሊና ነው። ልክ ኃጢአት የሌለበት ይውገራት ሲል ሁሉም ህሊናቸው ወቀሳቸው ይላል። ወቃሽ ነው ህሊና፣ ፈራጅ ነው ማለት ነው።
ትክክለኛ ባህሪው ይሄ ነው። የህሊና እውነትን ተናጋሪ ነው። ምን ብሎ ወቀሳቸው አልተጻፈም። ህሊናቸው ወቀሳቸውና ከሽማግሌ እስከ ኋለኞቹ እስከ ትንንሾቹ ድረስ ከኋላ እስካሉት ቤቱን እስከሞሉት ጌታ ጥግ ላይ ነው የተቀመጠው። ከሽማግሌዎቹ ማለት ጌታ ፊት የቆሙት ማን ናቸው? ሽማግሌዎች ናቸው። ወደ ኋላ ያሉት ወጣቶች ናቸው። ሁሉም አንዳንድ እያሉ ከቤት ወጡ። ይህንን ማን የተናገረው? ዮሐንስ ነው። ማቴዎስ ላይም ሉቃስ ላይም ደግሞ ይላል ኃጢአታቸው በግንባራቸው ላይ ተጻፈባቸው ይላል። በትክክል እንደዚህ ተጽፎባቸው ሳይሆን የኔ ኃጢአት ወንድሜ ላይ አየሁት፣ በአይነ ህሊና በፍርድ ማለት ነው። የኔ ኃጢአት በእህቴ ላይ በወንድሜ ላይ አየሁት፣ እሱ ላይ ሳየው በዚህ በዚህ ቀን እንደዚህ አመንዝርሃል አይደለም የሚለውን ጽሑፍ ስመለከት እሱ የሰራው ኃጢአት ይመስላል፣ ግን እኔም ጋር ደግሞ ትዝ ይለኛል። ይሄንንማ እኔም አድርጌዋለሁ እና እኔ እቺ መውገር እችላለሁ፣ ይሄንማ ማድረግ አልችልም እያልኩኝ ምን ህሊናዬ ምን እያለ እየፈረደ ነው፣ እየወቀሰኝ ነው። ከዛ እወጣለሁ። በዚህ ሰዓት ጌታና ማን ብቻ ቀሩ? ጌታና ያቺ ሴት ብቻ ቀሩ። ደቀ መዛሙርት ራሳቸው እንኳን ደጅ ላይ ነው ያሉት። የሚገርማችሁ ማንም ሰው የለም። በዚህ ህሊና ሲፈርድ የጌታ ደቀ መዝሙር፣ አገልጋይ፣ ጳጳስ፣ ቆሞስ ማንም አይቀርም። ህሊና ይፈርዳል። ሁልጊዜ ነው የሚፈርደው። ማንም አይተርፍም። የዚህን ሰዓት አንቺ ሴት ከሳሾችሽ የት አሉ አላት። አንድስ እንኳን የለም አለችው። ደስ አይልም አለ። በእግዚአብሔር ፊት ሰው ሰውን ይከሳል? ይከሳል እንዴ? አይከስም። እግዚአብሔር ራሱ ከሳሽ ውስጥ አስቀምጦ ሰው ሰውን እንዴት ይከሰዋል? እንዲያውም እኔ ሳስበው አንዳንዴ ፍርድ ቤት በመቋቋም ሁሉ የሰው ልጅ መጀመሪያ የሚጠየቀው ፍርድ ቤት በመቋቋሙ ነው። በእርግጥ እርስ በርስ ስለምንጣላ ነው። ፍርድ ቤት ከመሄዳችን በፊት ግን ሌላ ፍርድ ቤት እዚህ ውስጥ የለም አለ። ትልቁ ዳኛ፣ ትልቁ ጠበቃ፣ ትልቁ አቃቤ ሕግ እዚህ ውስጥ አለ። አቃቤ ሕግ ምንድን ነው? ጠበቃና አቃቤ ሕግ ልዩነት የሚነግረኝ ሰው አለ? ጎበዝ የህግ ተማሪ። ጠበቃ ለማን ነው? እሺ እሺ። አቃቤ ሕግ ትንሽ ተጠግተሻል። እሺ እህቴ፣ አቃቤ ሕግ ክስ መስራች ነው። ስለዚህ የከሳሽ ቋሚ ነው። እሺ ጠበቃስ? የተከሳሽ። ልክ ናት አይደል? ጠበቃ ሁልጊዜ እናንተ ስትከሰሱ ጠበቃ ታቆማላችሁ። ካልተከሰሰ ሰው ጠበቃ አይቆምም አይደል? ስለዚህ አቃቤ ሕግ ደግሞ ምንድን ነው? በከሳሽ በኩል የሚቆም ነው። ብዙ ጊዜ ከሳሽ ከሆናችሁ እናንተ ፍርድ ቤት ሄዳችሁ አቃቤ ሕግ ታቆማላችሁ። ዳኛ ሌላ ነው። Apologist ይባላሉ። Apologist ማለት በድሮ ጊዜ በሐዋርያት ዘመን apologist ማለት ራሱ ጠበቃ ነው፣ ራሱ ዳኛ ነው። አቃቤ ሕግ የሚባለው ግን ሌላ ነው። አሁን ጊዜ ግን አቃቤ ሕግና ዳኛ አንድ መስሪያ ቤት ውስጥ ናቸው። ጠበቃ የግል ነው ያለው። ፍርድ ቤት ውስጥ ጠበቃ የለም። በአሁኑ ሰዓት ጠበቃ የግል ነው ያለው። ህሊና ምንድን ነው? ጠበቃ ነው ወይስ አቃቤ ሕግ ነው? ጠበቃ ነው፣ አቃቤ ሕግ ነው ወይስ ዳኛ ነው? ከሶስቱ ውስጥ ሁለቱም መሆን ይችላል። አቃቤ ሕግና ዳኛ። ከሳሽም መሆን ይችላል፣ መፍረድም ይችላል። ጠበቃ ተመራመሩት። ጠበቃ ሊሆን አይችልም። ቀድሞ ለምሳሌ ጥፋት ከማጥፋቱ በፊት ቢከሳችሁ እናንተም ብትታቀቡ ምን ሆናችሁ ማለት ነው? ስለ እናንተ ጥብቅና አልቆመም እንዴ? ቆሟል እኮ አይደል? ጥፋት ከማጥፋታችሁ በፊት ሲከስል ተው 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 እዚህ ውስጥ አትግባ ተው፣ ኧረ ይሄ ነገር ደስ አላለኝም ይቅርብኝ ብላችሁ ስትሄዱ እዛ ቦታ ላይ አደጋ ቢፈጠር ማን ከሷችሁ ማን አስጠንቅቋችሁ ነው እናንተ የዳናችሁት? ህሊና አይደለ? ስለዚህ ህሊናን ስላዳመጣችሁት ለእናንተ ጠበቃ ሆኗል አልሆነም? ስለዚህ ሶስቱንም መሆን ይችላል አይችልም? እግዚአብሔር ሶስቱንም መሆን ይችላል አይችልም? ጠበቃም መሆን ይችላል፣ አቃቤ ሕግም መሆን ይችላል፣ ከሳሽም፣ እንደገና ፈራጅ ደግሞ ዳኛ መሆን ይችላል አይችልም? ስለዚህ ነው ህሊና ምን የሆነው ትንሹ ምን ዳኛ የተባለው፣ ትንሹ እግዚአብሔር የተባለው። እሺ ስለዚህ አንቺ ሴት ከሳሾች የት አሉ ሲላት አንድም እንኳን የለም። ማን ብቻ ነው አጠገቧ ያለው? ከሳሽ። እግዚአብሔር ከሳሽም ነው፣ ጠበቃም ነው፣ አቃቤ ሕግም ነው። ስለዚህ ሶስቱንም የሆነላት አምላኳ ብቻ ነው አጠገቧ ያለው። ለዚህ ነው ይሄንን የዘረዘርኩላችሁ። ስለዚህ እቺ ሴት በየትኛው ትዳኝ? አሁን በዳኝነት በአቃቤ ሕግነት ወይስ በጠብቅናው ይዳኛት? ቃሉ ላይ እንዳለው በምንድን ነው የተዳኘችው? እስቲ ንገሩኝ። ጠበቃ ሆኖላታል አልሆነላትም? ሆኖላታል። ጠላቶቿን ምን አደረገላት? ከሳሾቿን አባረረላት። አቃቤ ሕግስ አልተከራከረላትም? ከሳሽ አልሆነላትም? እሱ ራሱ እሷን ሲከሷት እሱ ምን አደረገላት? ከሰሰላት።
ከዛ ደግሞ እንደገና ደግሞ ፈረደላት። ደግመሽ እንደገና ምን አትበይ አላት፣ ኃጢአትን አትስሪ አላትና ምን አላት? በሰላም ሂጂ አላት ይላል። ፈረደላት አልፈረደላትም? ስለዚህ ህሊናዋም አለ። ህሊናዋ ውስጥ ያለውን ግን በጎ ሐሳብ እንደሆነ ስላወቀ እሱ የሚያየው መከሰሷን አይደለም፣ መዘሞቷን አይደለም። ምኗን ነው የሚመለከተው? ምኗን ነው የሚመለከተው? ከኔ ጋር ናችሁ? ውስጧን ስለሚመለከት ዘማዊ ብትሆንም አመንዝራ ብትሆንም ስጋዋ የቆሸሸች ሴት ብትሆንም ግን ደግሞ እንደ ከሳሾቹ አይደለም የከሰሰላት፣ እንደ ፍቅርነቱ እንደ አምላክነቱ ቅን ፍርድ ነው የፈረደላት። ስለዚህ ህሊና ቅን ፍርድ ነው የሚፈርደው። መጥፎ ፍርድ ብቻ አይደለም፣ ቅን ፍርድ ይፈርዳል። እውነትን ነው የሚናገረው። እግዚአብሔር እውነተኛ ነው የተባለውም ከዚህ አንጻር ነው። በሰላም ሂጂ ግን ምን አላት? ደግመሽ ምን አትበይ፣ ኃጢአትን ምን አትስሪ አላት። ህሊና እዚህ ድረስ ነው። ስለዚህ እግዚአብሔርም ኢየሱስ ክርስቶስም ህሊናም ቅን ፍርድ ይፈርዳሉ ማለት ነው። እሺ ሌላ ጥቅሶች ብቻ ልንገራችሁ፣ ምክንያቱም እያንዳንዱ ጥቅስ ካብራራ ነው እንትን ላይለን ይችላል፣ ጊዜ ላይበቃን ይችላል። የሐዋርያት ሥራ ምዕራፍ 24 ቁጥር 16 ላይ፣ የሐዋርያት ሥራ 24:16 ላይ እንዲህ ይላል። ስለዚህ እኔ ደግሞ ይላል ቅዱስ ጳውሎስ፣ ስለዚህ እኔ ደግሞ በእግዚአብሔርና በሰው ፊት ሁልጊዜ ነውር የሌለባትን ህሊና ትኖረኝ ዘንድ እተጋለሁ ይላል። ምን የሌለባትን? ነውር የሌለባት ህሊና ምን አያውቅም ብያችኋለሁ። ውሸትን አይናገርም። ውሸትን ግን ምን ይላታል? ያውቃታል። ውሸትን ግን ምን አይላትም? አይናገራትም። ተናግሯት አያውቅም። ምን ብቻ ነው የሚናገረው ብያችኋለሁ? እውነትን ብቻ። ስለዚህ ነውር የሌለባትን ህሊና፣ ህሊና ይቆሽሻል ማለት ነው። አንዳንድ ጊዜ ምን ሲሆን ሰው በነፃነቱ ተጠቅሞ ሲበድል፣ ህሊና ሲቆሽሽ ቅን ፍርድ አንፈርድም። ይሰቀል ብለው እንደጮሁት እንደ አይሁዳውያን በዘመናችንም በፌስቡክ ውስጥ የሆነ ፎቶ አይተን editing ይሁን Adobe Photoshop ይሁን original ፎቶ ይሁን ሳናቅ comment ውስጥ እንገባና በስመ አብ እግዚአብሔር ይገስጸው እንጽፋለን። ምን እንደሆነ ሳናቀው፣ ፎቶ ምን እንደሆነ እኮ አናቀውም። የሆነ ነገር ፈነዳ እንደዚህ ሆነ ሲባል ገብተን ሳናጣራ ወዲያውኑ ቅን ፍርድ አንፈርድ። ምን እንደሆነ አናቀው መረጃው። የሆነ ነገር እንደዚህ ሆነ ሲባል እኛ ጨመር አድርገን አጣፍጠን አሪፍ ክኖር እንሆናለን። በቃ ጥሩ አድርገን አጣፍጠን እንለቃታለን። ግን ትክክለኛ ህሊና እንዲፈርድ ፈቃድ ብንሰጠው comment መጻፍ ራሱ አያስፈልግም። ቅን comment ለመስጠት መጀመሪያ ጽሁፉን አንብቦ ጽሁፉ በትክክለኛው አይምሯችን ተነቦ ጤነኛ ጽሁፍ ነው፣ ለዚህ ትክክለኛ comment ይገባዋል ብላችሁ በአሁኑ ሰዓት ከሰባኪና ከመምህር ይልቅ የበለጠ በጣም ተደማጭነት ያለው ማን ነው? ማህበራዊ ድረገጽ ነው፣ ሞባይል ነው። በጣም ከባድ ነው። በጣም ሰውን ይቀይራል። ጠዋት የሆነ ነገር ቢተነፈስ ከሰዓት ወይ ማታ ግሎ ነው የምታገኙት። በጣም ከባድ ነው። ስለዚህ ንጹህ ነውር የሌለባትን ንጹህ ህሊና እንድትኖረኝ እጸልያለሁ አለ። እተጋለሁ ደግሞ እጸልያለሁ ቻለ እተጋለሁ ነው። ሰው መትጋት ያለበት ነውር የሌለበትን ንጹህ ህሊና ውስጡ እንዲያድርበት ነው ማለት ነው። እሺ ሮሜ ምዕራፍ 2 ቁጥር 15፣ ሮሜ 2:15፣ ዘፍጥረት 39:10 ህሊና የሚናገሩ ናቸው። እቺ ዘፍጥረት 39:10 የምትለዋን ልጥቀስላችሁ። ብዙ ነው ጥቅሱ። ስለ ህሊና መጽሐፍ ቅዱስ በደንብ ነግሮናል። ግን እኛ ብዙ ጊዜ መጽሐፍ ቅዱስ ባለ ጥቅስ ብቻ አይደለም የምንመራው። መጽሐፍ ቅዱስ የተጻፈው የሚገርማችሁ ሰው እግዚአብሔርን ካመነ በኋላ ነው። ከማመኑ በፊት አይደለም። ካመነ በኋላ በህገ ልቦና መጽሐፍ ቅዱስ ነበር እንዴ? አልነበረም። Even ኢየሱስ ክርስቶስ ከመጣ በኋላ ካረገ በኋላ ነው መጽሐፍ ቅዱስ የተጻፈው። አዲስ ኪዳን እንኳን ሐዋርያት በደንብ አድርገው ከሰበኩ ከ15 ዓመት በኋላ፣ ይቅርታ፣ ከ15 ዓመት በኋላ ማቴዎስ ወንጌል ተጻፈ ለመጀመሪያ ጊዜ ከ15 ዓመት በኋላ አስቡት። 15 ዓመት ሙሉ በምንድን ነበረ? በቃል ነበረ ህዝቡ ወንጌልን የሚማረው። ስለዚህ የግድ መጽሐፍ ቅዱስ ጥቅስ መጥቀስ አስፈላጊ ነው እንዴ? አያስፈልግም። አንዱ ጴንጤ እናንተ በመጽሐፍ ቅዱስ የሌለ ነገር እንደዚህ ታደርጋላችሁ ምናምን እያለ ብዙ ሲከራከረኝ ይቅርታ እስቲ እንደው እስቲ ይሄንን አልኩኝና ከፈትኩለት በሞባይሌ፣ ይሄንን ልሳን እስቲ ተርጉምልኝ አልኩት። ልሳን እነሱ ብሎ የሚቀባጥሩት አለ አይደል? የሆነ የሚሉት ነገር አለ። በጣም የሚገርም ፊደል፣ የምን ሀገር እንደው የምን ሀገር ቋንቋ እንደሆነ የማይታወቅ ማለት ነው። እስቲ ይሄን ተርጉምልኝ ስለው ይሄማ እግዚአብሔር ብቻ የሚያውቀው ነው። በመጽሐፍ ቅዱስ ውስጥ የሌለ ነገር እኮ ነው የሚለፈልፈው። እስቲ እሱን ተርጉምልኝ አልኩት። መልስ ይሆናል አይሆንም? ይሆናል። ስለዚህ ግዴታ የመጽሐፍ ቅዱስ ጥቅስ አይደለም የሚያስፈልገው፣ ህሊና ነው የሚያመዛዝነው።
እኔ ላውቀው የማልችለውን ቃላት እግዚአብሔር ለኔ ይሰጠኛል? ይሄንን እኮ ራሱ ልሳኑን የሚናገረው ሰው እኮ አያውቀውም፣ ተርጓሚ ያስፈልጋል አለኝ። እባክሽ እስቲ ተርጓሚ አምጪልኝ፣ በቃ ይሄንን የሚተረጉም አምጪልኝ። መልስ የለም። ደግሞም እኔ የማላውቀውን ልሳን የግድ እኔ ለፍልፌው ሌላ ሰው እንዲተረጉም ማድረግ አይችልም። እግዚአብሔር ይሄን አያደርግም። መጀመሪያ እኔ እንዳውቀው ነው የሚያደርገው አይደል? እኔ እንዳውቀው ነው ማድረግ ያለበት። እኔ ካወቅኩት በኋላ ምናልባት እኔ ልክ እንደ አባቶቻችን እዚህ ውዳሴ ማርያም በነሐሴ ጊዜ ይተረጎማል አይደል? የሰኞ የማክሰኞ ትርጓሜ አለ አይደል? በግዕዝ ሲሉት እሳቸው ደግሞ በምን ይተረጉሙታል? አባቶቻችን በአማርኛ ይተረጉሙታል። ግን በግዕዝ የሚለው ሰው ግዕዙን አያውቀውም እንዴ? ሳያውቀው ነው ግዕዝን የሚያነበው? ልሳን ማለት ትክክለኛው ልሳን ማለት ይሄ ነው። ስለዚህ ወደ ህሊና ስንመጣ ህሊናችን በትክክል የሚያውቀውን ነገር ነው የሚሰጠን። እኛም ደግሞ የማናውቀውን ህሊናችን አይፈርድብንም። የምናውቀውን ነገር ነው የሚፈርድብን። እኛ የምናውቀውን ነገር በማናውቀው ነገር አይፈረድብንም። ሌላ የሌላ ዓለም ህግና ስርዓት አልመጣብንም። እንዲያውም የማርቆስ ወንጌል ማርቆስ 9:28 ላይ ነው 9:30 ላይ እንዲህ አለ። አንተ አጋንንትን የምታወጣው በአጋንንት አለቃ ነው አሉት ኢየሱስ ክርስቶስን። እኔ አጋንንትን የማወጣው በአጋንንት አለቃ ነው አላቸው። አዎ ብሎ ሰደቡት። ህሊናቸው ግን ያውቃል። ቡኤል ዜቡል ይባላል አጋንንት፣ የአጋንንት አለቃ ወይም የዝንብ አለቃ ይሉታል እነሱ። ቡኤል ዜቡል፣ ቡኤል ማለት በዓል የሚሉት ጣዖት ነው። በዓል፣ በዓሊም፣ በዓሊም ዛሬ ቤል ተብሎ የሚጠራው ማለት ነው። ቤል ተብሎ የሚጠራ ብዙ ነገር አለ። በጣም ብዙ ጣዖት መሆኑ የሚታወቅ ማለት ነው። እና በቡኤል ዜቡል ነው አጋንንትን የምታወጣው ሲሉት ህሊናቸው እንደሚፈርድ ያውቃል። ግን ቅን መልስ መለሰላቸው፣ መጥፎ መልስ አልመለሰላቸው። እኔ አጋንንትን በአጋንንት ማወጣ ከሆንኩኝ ልጆቻችሁ በምን ያወጡታል ብሎ በጥያቄ መለሳቸው። ጥያቄውን የሚመልሰው ማን ነው? ህሊናቸው ነው። ጥያቄውን የሚመልሰው ማን ነው? ህሊናቸው ነው። ጥያቄውን የሚመልሰው ማን ነው? ህሊናቸው ነው። ህሊናቸው እኔ አጋንንትን በአጋንንት ማወጣ ከሆነ ልጆቻችሁ በምን ያወጡታል ሲላቸው በአጋንንት ነው አይሉትም አይደል? መቼም ለወደፊቱ የሚወለዱት ልጆቻችሁ ማለት እንደሆነ ይገባቸዋል። ምን ብለው ይመልሱለት? አይመልሱለትም። አንተ የምታጠምቀው በእግዚአብሔር ኃይል ነው ወይስ በራስ ኃይል ነው? በማን ኃይል ነው? አንተ ማን ነህ? መጥምቁ ዮሐንስ ነህ ሲብለው ሲጠይቁት እኮ የተለያዩ ጥያቄ ሲያቀርቡለት ሙሉ በሙሉ ሳይገባቸው ቀርቶ አይደለም፣ ተጠራጥረው ነው። መልስ አለ፣ ግን ህሊናቸውን ማዳመጥ አልፈለጉም። ውስጥ መልስ አለ። ስለዚህ አጋንንትን የምታወጣው በአጋንንት አለቃ ነው ሲሉት፣ አይ እኔ አጋንንትን የማወጣው በአጋንንት አለቃ ከሆነ ልጆቻችሁ በምን ያወጡታል አላቸውና እንግዲያውስ ልንገራችሁ፣ ሰይጣን ሰይጣንን አያስወጣውም። ሰይጣን ሰይጣንን ካስወጣው መንግስቱ አይጸናለትም አላቸው። ይህ ምን መንግስት ነው? ስለምንድን ነው የሚያወራው? አሁን የማናውቀው ነገር ይመስላል አይደል? ይህ ምን መንግስት ነው ስትሉ ሰይጣን ራሱን የቻለ መንግስት አለው እንዴ? አሁን ለምሳሌ ኢትዮጵያ መንግስት አላት የላትም? አላት። ህገ መንግስትስ አላት አይደል? መንግስት ካለ ምን አለ? ህግ አለ። መንግስት ካለ ህገ መንግስት አለ። ንጉስ ካለ የንጉስ ምን አለ? ህግ አለ። ሰይጣን መንግስት ካለው ምን አለው ማለት ነው? ህግ አለው ማለት ነው። ስለዚህ ህግ ካለው ደግሞ ሰይጣን ውጣ ብሎ ሰይጣንን ምን አይለውም? አያስወጣውም። ይህንን ቃል በቃል መሰከረልን። ግን ህሊናቸው እያወቁት ሰይጣን ሰይጣንን እንደማያስወጣው እያወቁት አንተ የምታስወጣው ሰይጣንን በሰይጣን አለቃ ነው። ትልቁ ሰይጣን ትንሹ ሰይጣን ከአንዱ ሰውዬ ላይ ነቅሎ ያወጣዋል ብሎ ነው የሚያስቡት። ይሄ የሰው ሰውኛ አስተሳሰብ ነው። ህሊናቸው ግን ቅን ፍርድ ይፈርዳል ማለት ነው። ግን ትክክለኛው እንዳልሆኑ ያውቃሉ። ተጠራጥረው ነው። ተጠራጣሪ ሰው ምኑን ማዳመጥ ያልቻለ ሰው ነው? ህሊናውን። እሺ፣ ሁልጊዜ ተጠራጣሪ ከሆንን ህሊናችንን ማዳመጥ አቅቶናል። ቶሎ ብለን እውነትን መስማት አለብን። ዘፍጥረት 39:10 ላይ ያለውን ልንገራችሁና ትምህርቴ ልጨርስ። ዛሬ በህሊና ብቻ ነው ጊዜያችንን የፈጀነው። ለምን? ህሊና በጣም ከባድ ስለሆነ ነው። ዮሴፍ በፈርዖን ቤት ምን ተሰጥቶታል? አለቅነት፣ ስልጣን ተሰጥቶታል። ፈርዖኑ ለስብሰባ ወደ ግብጽ ማን ወደ ኢትዮጵያ፣ ወደ ሱዳን፣ ወደ ተለያዩ ሀገራት ለስብሰባም ሆነ ለተለያዩ ለልማት ሲወጣ ቤተ መንግስቱንና ሀገሩን እንዲያስተዳድር ለማን ነው የሚሰጠው? ለዮሴፍ ነው። ለተሸጠው ለዮሴፍ፣ በ20 ብር ለተሸጠው ለዮሴፍ፣ እስራኤላዊ ለሆነው ዕብራዊ ለሆነው ግን በባርነት ለተሸጠው ግብጽ ሀገር መጥቶ ባሪያ እንዲሆን ሲሸጥ እሱ ግን እግዚአብሔር ያነሳሳው ከእስር ቤት ተፈቶ ማነው ከባርነት ወጥቶ ቤተ መንግስት የገባ፣ ከዛ በኋላ ደግሞ ባልሰራ ወንጀል እስር ቤት 14 ዓመት የታሰረ ጻድቅ ሰው ነው። በዮሴፍ ውስጥ ትክክለኛው የእግዚአብሔር ሕሊና እንዳለ የምታውቁት በምን መሰላችሁ?
ራሱ ዮሴፍ ምንም ሳይጎልበት ህሊናውን አዳምጦ ከጮማ ከሚበላበት፣ አሪፍ ወይን ከሚጠጣበት፣ ጥሩ ጥሩ ምግብ ከሚበላበት ወጥቶ እስር ቤት ገብቷል። ማንን ስላዳመጠ? ህሊናውን አዳምጦ። ምን አለችው? ሲገባ ደረቱን ሲወጣ ባቱን እያየች ጎመጀችበት። እድሜውም ጎልማሳ ፈርጣማ የሚያምር ውበቱ እጅግ የሚያምር ሰው ስለነበረ ይህቺ የፈርዖን ሚስት ምን አለች? ተመኘችው። ይሄ ሰው ከኔ ጋር መተኛት አለበት አለች። የፈርዖን ሚስት ስለሆነች እምቢ አይለኝም ባሪያ ነው ብላ ስላሰበች ዮሴፍ እባክህን ብላ ወገቡን ያዘችው። ሲገባና ሲወጣ ታስቸግረው ነበረ። ዮሴፍ የዚህን ሰዓት ምኑን ያዳምጥ ነበር? ውስጡን ያዳምጣል። ውስጡ ማን ነው የሚፈርደው ግን? ህሊና። ህሊና ማን ነው? እግዚአብሔር። ከዛ ምን አለ? ተይ አይሆንም እንዲህ አላት ይላል። እነሆ ጌታዬ በቤቱ ያለውን ምንም የማያውቀው ማንም የማያውቀውን ነገር ለኔ ሰጥቶኛል። ሁሉንም ነገር ለኔ አቀብሎኛል፣ ለኔ አስረክቦኛል። ለዚህ ቤት የሚበልጥ ሰው የለም። ሚስቱ ስለሆንሽ ካንቺ በስተቀር ሌሎቹን ሰጥቶኛል። እንዴት ይህንን ታላቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ? ይህንንም ነገር በየዕለቱ ለዮሴፍ ትነግረው ነበረ፣ እሱም ደግሞ ይህንን ይነግራት ነበረ ይላል። አይገርምም? ምንም ሳይጎልበት አይ እንዴ ነገ የምበላው የለኝ የምጠጣው የለኝ እንዴ እስር ቤት ሄጄ ከቅማል ከቁንጫ ጋር እንደገና ከጨለማ ክፍል ውስጥ ገብቼ ልራብ ልጠማ፣ ኧረ እኔ እሺ ብላት ይሻለኛል ብሎ ገብቶ ማድረግ ይችላል አይችልም? ከዛ ሁሉ ግን ማን ነው አጠገቡ እንደሆነ የታወቀው? እግዚአብሔር አጠገብ ያለ አለ። እግዚአብሔር አጠገቡ እንዳለ የተሰማው ምኑን ስላዳመጠ ነው? ህሊናውን ስላዳመጠ ነው። በእግዚአብሔር ፊት አለ። እግዚአብሔር የት ጋር ነው ያለው? እንዴ ይታያል። አሁን የዚህ የተጠቀለለ ስዕል ፊት ወዴት ነው? አይታወቅም አይደል? ወዴት እንደሆነ አይታወቅም። ክብ ነው አይደል? በቴዎድሮስ ዘመን ካቶሊኮች ከኢትዮጵያውያን ቀሳውስት ጋር ሲከራከሩ እግዚአብሔር ወዴት ነው ብሎ ካቶሊኮቹ የኢትዮጵያን ካህናቶች ጠየቋቸው፣ ግራ ያጋቡ መስሏቸው። ከዛ ወዲያውኑ አንድ ትንሽዬ ዲያቆን መጣና እግዚአብሔር ወዴት እንደሆነ ማወቅ ትፈልጋለህ አሉ። ሊቃውንት ተቀምጠዋል። ሊቃውንት ደስ አላቸው። ለዚህ ጥያቄ ማን ነው የሚመልሰው ሲባል ሊቃውንት እያሉ ትንሽዬ ቆሎ ተማሪ ነው የመለሰው። ሻማ መጣና የዚህ ሻማ ፊት ወዴት ነው አሉ። እኔ አላውቅም ሲለው ታዲያ የዚህን ሻማ ፊት ሳታውቅ የእግዚአብሔር ፊት ልታውቅ ትሞክራለህ ብሎ በጥፊ አላሰው ይባላል። ገብቷችኋል? እግዚአብሔርን ለማወቅ መጀመሪያ እግዚአብሔር ማን እንደሆነ ለማወቅ እኛ ራሳችን ህሊናችንን ማዳመጥ ያስፈልጋል። በእግዚአብሔር ፊት ኃጢአትን እንዴት እሰራለሁ ብሎ ዮሴፍ ሲናገር እግዚአብሔር የት ጋር እንዳለ ነው ያወቀው። አጠገቡ በውስጡ በልቦናው ህሊና ውስጥ አለ ማለት ነው። እዛ አይደለም እግዚአብሔር ያለው፣ ወይም ደግሞ እዛ ወይ እዛ ጥግ አይደለም። እግዚአብሔር የት ነው ያለው? አጠገባችን ያለው። ጨለማ መብራት ብናጠፋ እግዚአብሔር ይጠፋል እንዴ? ተሰውረን በር ዘግተን የምናደርጋቸውን ነገሮች ያያል አያይም? ያያል። ከማን የተደበቅ ነው በር ዘግተን የምናደርገው? ከሰው ከራሳችን እንኳን አይደለም ከእግዚአብሔር ከራሳችን እንኳን መደበቅ አንችልም። ማንኛውም ነገር ማን ያያል? እግዚአብሔር ያያል። ከዛ ይህቺ ሴት ዘወትር ትጠይቀው ነበረ። እሱ ግን ተይ ካንቺ በስተቀር ሁሉን ነገር አስረክቦኛል፣ አንቺን ግን አልሰጠኝም። ምኑ ነሽ አላት። ሚስቱ ነሽ፣ አልሰጠኝም አንቺን። በድፍረት ነገራት። የዚህን ሰዓት መንጭቋት ሮጦ ሲሄድ ነጠላውን ጎተተችው። ስትጎትተው ልብሱን ትቶላት ሄደና ልብሱ ተቀደደና እጇ ላይ ቀረ። ተናደደችና ኡ ብላ ጮኸች። መጽሐፍ ቅዱስ ላይ አለ ዘፍጥረት 39:10 ላይ ስትጮህ ጊዜ ሎሌዎች ገቡ። እነዚህ ወታደሮች የፈርዖን ወታደሮች ሲገቡ እዩት አስገድዶ ሊደፍረኝ ሲል ኡ ብዬ ሲጮህ ሮጦ አመለጠ አለች። ነው ግን አሁን እሷ ውስጥ ምንም እንኳን ጣዖት ብታመልክ የኢሉሚናቲ አባል እንግዲህ ኢሉሚናቲ የዛን ጊዜ የነበረ እምነት ነው። ፈርዖን ቤት ውስጥ ያለ ነው አይደል? የአይን ምልክት የፈርዖኖች ያ ሁሉ ጣዖት የምታመልክ ብትሆን የድመት አማልክት ብታመልክ ግን ማን ይፈርዳል? እግዚአብሔር ይፈርዳል። ከከሰሰችው በኋላ እጁ ታስሮ እስር ቤት ከገባ በኋላ ፈርዖኑ ከክፍለ ሀገር ከተመለሰ በኋላ የታለ ዮሴፍ ሲል ኧረ ዮሴፍ የሚያደርገውን ብታቅ አስገድዶ ሊደፍረኝ ሲል በአንተው አልጋ ላይ ሊደፍረኝ ሲል ተይዞ እስር ቤት ነው ያለው አለችው። ተቆጣ፣ ተናደደ። ከዛ እስር ቤት ገባ፣ ሌላ ወህኒ ውስጥ ገባ። እግዚአብሔር ግን ረስቶታል። የወህኒ ቤት የምግቡም የጠጁም የምኑም ኃላፊ አድርጎ አስቀመጠው ዮሴፍን፣ አልረሳውም። ይህቺ ሴት ግን ህሊናዋ ይዳኛል አይዳኝም? ይዳኛል። ከነክፋቷ ነው የምትሞተው። ስለዚህ ህሊና እግዚአብሔር መኖሩን የሚነግረን ኃይል ነው ማለት ነው።
ኤፍታ።
በሚገባችሁ መልኩ ላስረዳ ሞከርኩኝ እንጂ ህሊና በጣም ረቂቅ ነው። ወደ ውስጥ ስትገቡ ህሊናን ማንም ሰው አይነካውም። ህሊናችንን ስናዳምጠው እግዚአብሔርን በትክክል ራሱን እናገኘዋለን። ቅዱሳን አባቶቻችን ክንፍ እስከ ማብቀል የደረሱት ምናቸውን ስላዳመጡት ነው። ትክክል ህሊናውን የሚያዳምጥ ሰው መልአካዊ ባህሪውንና ስጋዊ ባህሪውን በደንብ አድርጎ ለይቶ አውቆ ትክክለኛ ሰው ይሆናል። ንጉስ ዳዊት መጨረሻ ላይ ነው ህሊናውን ለሰለሞን ህሊናውን እንዲያዳምጥ የነገረው። ንጉስ ዳዊት ሊሞት የሰዓታት እድሜ ሲቀሩት ሰለሞንን ጥሩልኝ አለ። እናቱ ጠራችው። አልጋው አጠገብ ተቀመጠ። ልጄ ምን ሁን አለው? ሰው ሁን አለው። ምን ሁን? ሰለሞን ሰው ነበር አይደል? መቼም ልጄን ጥሩልኝ ካለ ቡችላ አያመጡለትም ወይም የአንበሳ ደቦል አያመጡም። ማንም ይመጣው? ሰለሞን ራሱ። ከዛ አልጋ ላይ ተቀምጦ ምን ሁን አለው? ልጄ ሆይ ምን አለው? ሰው ሁን። ልጄ ሆይ ሰው ሁን። ይሄንን ቃል ሲናገራት የሚገርማችሁ በመጽሐፉ ላይ አዲስ ምዕራፍ ላይ የተጠቀሰችው ራሷ ቃሏ አዲስ ምዕራፍ ላይ። ስለዚህ ሰው ሁን ማለት ምን ማለት ነው? ትክክለኛ ባህሪህን ተላበስ፣ ህሊናህን አዳምጠው። ከዛ ሰለሞን ህሊናውን ማዳመጥ ሲጀምር በወጣትነት እድሜው ማንን አገኘ? እግዚአብሔርን አገኘ። እድሜው እየገፋ ሲመጣ 40 ዓመት ምናምን ሲሞላው ደግሞ ከእግዚአብሔር ራቀና ህሊናውን ማዳመጥ ትቶ ለጣዖታት ደግሞ የሚሰግዱ ሴቶችን ሚስት አድርጎ ማቅረብ ጀመረ። እንግዲህ የእግዚአብሔር ሰው እንደ ሰለሞን ጥበበኛ አለ በዓለም ላይ? የለም። እንደ ሰለሞን ጥበበኛ በዓለም ላይ የለም። ግን ራሱ ክርስቶስ ምን አለ? ከክርስቶስ ዘመን በፊት በብዙ መቶ ዓመታት ይቀድመው የነበረውን ሰለሞንን አንስቶ በዚህ ምድር ላይ ከሰለሞን በፊትም ከሰለሞን በኋላም ጥበበኛ እንዳንተ አይነሳም የተባለለት ሰለሞን እንኳን ከምድር አበቦች እንዳንዱ አብቦ ነበረ። ግን ምን ሆነ አለ? ሞተ፣ ረገፈ። ምክንያቱም ሰለሞን ምንም እንኳን ጠቢብ ቢሆንም ከሱ በፊትም ከሱ በኋላ ምንም አይነት ጠቢብ ባይነሳም ግን ሰለሞን የሚበልጠው አንድ ሰው መኖር አለበት። ማን ነው እሱ? ራሱ መስካሪው ክርስቶስ አይደል? ያዋቸው ከክርስቶስ ልደት በፊት የነበሩትን ቅዱሳን በሙሉ ዓመተ ዓለም በነበረበት ሰዓት ዓመተ ምህረት ሳይሆን በፊት የነበሩ ቅዱሳን በሙሉ ሁሉም ትልቁ ደረጃ top የሚባለው ይሄ ምንድነው የምንለው በሳይንሱ ደረጃ በቃ ትልቁ ደረጃ ላይ ደረሱ። በእኛ በአማርኛ ወይም በግዕዙ ደግሞ የብቃት ደረጃ ላይ ደረሱ ቅዱሳኖች አሉ። ሁሉም ግን መጨረሻ ላይ ምን ይሆናሉ? በአንዲት ነገር ይሰናከሉና ይወድቃሉ። ለምን? ማን ፍጹም መሆን ስላለበት? እግዚአብሔር ፍጹም መሆን ስላለበት። በዓመተ ምህረት ግን ራሱ ክርስቶስ ምን አለ? እምነት ቢኖራችሁ ግን አለ፣ ህሊናችሁን ብታዳምጡ ማለት ነው። እምነት ቢኖራችሁ ግን ይሄንን ዛፍ ተነቀልና ሂድ ብትሉት ምን ይላል? ይሄዳል። ይሄን ተራራ ወደዛ ሂድ ብትሉት ይሄዳል አለ። በዓመተ ምህረት እኔ አለ ከምሰራው ስራ በላይ ትሰራላችሁ። ምን ቢኖራችሁ? ከኔ ጋር ናችሁ አይደል? እምነት ቢኖራችሁ ማለት እምነት እንዲኖረን የምንፈልግ ከሆነ ህሊናን ማዳመጥ ነው። አንተ ኃጢአተኛ ሲል አዎ ልክ ነህ ኃጢአተኛ ነኝ ብሎ ምን ማለት ማመን መቀበል። ህሊና ሁልጊዜ ምን ይላል? አንተ አገልጋይ አይደለህ? አሁን በቀደም ባለፈው ሳምንት እንዲህ አይነት ትምህርት አልተማርክም? ይሄ ጥሩ ነው ሲል ማን ነው የሚወቅሰው? እዚህ ውስጥ ሆኖ ግን በህሊና ውስጥ ሆኖ አሁን በስልክ ውስጥ ቤተሰቦቻችን ሲያወሩን ስልኩ ነው እያዋራን ያለው ወይስ በስልክ ውስጥ የሚሰማው ድምጽ ቤተሰብ ነው የሚያወራን? የድምጹ ባለቤት ነው የሚሰማን አይደል? ስልኩ ምንድነው ማለት ነው? ስልኩ ምክንያት ነው አይደል? የድምጹ ማስተላለፊያ ምንድነው? ምክንያት ነው። ዋናው ድምጽ ግን የሚመጣው ከየት ነው? ከተናጋሪው ነው። እግዚአብሔርም ሲያወራ አይምሯችንና ይሄ የተቀመጠው ቅሉ አንጎሉና አይምሮ ምክንያት ነው። ግን እግዚአብሔር ድምጹን ሲያሰማ እንድንሰማው ማድረጊያ ነፍሳችን ውስጥ እንዲገባ ነው። አንጎልና አይምሮ ልዩነቱ ምንድነው የሚነግረኛል? ሳይንስ ተማሪዎች ናቸው እርግጠኛ ነኝ። አንጎልና አይምሮ የለም። አንድ ሰው የሚሞክር ችግር የለውም። በትምህርት ደረጃ ላይ ስለሆንን ማንም ሰው ብቃት ደረጃ ላይ የለም። ተማሪ ተሳሳትክ ይባላል እንዴ? አይባልም። ተሳሳት ነው የሚባለው። እንዲያውም እንዲሳሳት ቶማስ ኤዲሰን ታውቁታላችሁ? ቶማስ ኤዲሰን አራት ዘጠኞች ስንት ናቸው? 9999 ጊዜ ተሳስቶ ነው መጨረሻ ላይ አምፖልን ያገኛት። እቺ የምትበራዋን አምፖል ስንት ጊዜ ተሳሳተ? በጣም ብዙ ጊዜ ተሳስቷል። ከዛ ጋዜጠኞች ሲጠይቁት ምን አለ? ይሄን ያክል ጊዜ ተሳስተህ አምፖል ስታገኝ ምን ተሰማ ሲሉት እኔ እኮ 9099 ጊዜ አልተሳሳትኩም አለ። 9999 ጊዜ አምፖል እንዴት እንደማይሰራ ነው ያወቅኩት አለ። ገባችሁ? እንዴት እንደማይሰራ። አሁንም ወደዚህ ስንመጣ አንጎል የሚባለው ውስጥ ያለው ይሄ የሚታየው ስጋ ነው። በግ ሲታረድ ወይም የሆነ ነገር ሲሆን ታዩታላችሁ አይደል? አእምሮ የሚባለው ግን ሶፍትዌሩ ነው ውስጥ ያለው። ይሄ hardware ነው፣ ውስጥ ያለው ደግሞ ሶፍትዌር ነው። አሁን ህሊናችን የተቀመጠው ምኑ ላይ ነው ያለው? Hardware ኡ ይሄኛው hardware ውስጠኛውን ያለውን hardware ይይዛል። ከዛ ውስጠኛው ደግሞ አንጎልን አይምሮን ይይዛል። አይምሮ ደግሞ በውስጡ ከጎኑ ህሊና የሚባል ነገር አለው። ከዛ ደግሞ አይምሮ ጓደኛ አለው። ማነው አልኳችሁ? የአይምሮ ጓደኛ ልቦና ነው አይደል? ልቦና ከአይምሮ ጋር ጓደኛማቾች ናቸው። ግን ሁለቱም የሚሰሩትን ስራ ደግሞ የሚፈርድባቸው አለ። ይሄ እጄ ቢሰርቅ ይሄን እንዲሰርቅ ያደረገው ኃይል አይምሮና ልቦና ነው እንጂ ይሄ ስጋዬ ብቻውን ተነስቶ ሄዶ ይሰርቃል? አይሰርቅም። ስለዚህ የሚፈርደው ማ ላይ ነው ማለት ነው? አይምሮ ላይና ልቦና ላይ። እንግዲህ ህሊና የዚህን ያክል እግዚአብሔር መኖሩን ይነግረናል በእንደዚህ አይነት አሰራር ማለት ነው። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ይቆየን። ይህችን ሽልማት እሰጣለሁ። ያው በየሳምንቱ አለ ብያለሁ። ለዛሬ ሳይዟን የምታንሰው እንጂ ስዕሉ ክብር አለ። በየሳምንቱ አስቀርቼ አላውቅም አይደል? አንድ ጊዜ ብቻ ረስቼ አስቀርቼባችኋለሁ። ደስ ይላል። የስላሴ ስዕል የዛሬ 500 ዓመት ተስሎ የተገኘ ከዛ ላይ እያየሁኝ ነው የሰራሁት እና ጥያቄ ጠይቃለሁ። ጥያቄው ከመጽሐፍ ቅዱስ ውጪ የሆነ ጥያቄ ነው፣ ግን ከተማርነው ውስጥ ነው የሚሆነው። ነፍስ ስንት ክፍል አላት? የነፍስ ጥያቄ እኮ ነው። ሴቶች በጣም ፈጣን ናቸው። እሺ፣ ነፍስ ስንት ክፍል አላት? የህሊና ስጦታ ጸጋዋና ግዳጇን የሚያብራራልኝ ሰው ቶሎ በፍጥነት። እሺ። እሺ፣ እንዴ ክፍሉን ንገረና። የህሊና የነፍስ። እሺ፣ እሷ ባህሪ እሱ እንትኗ ነው። ነፍስ ሶስት ክፍል አላት። አይምሮ። እሺ፣ አይምሮ፣ ልቦና፣ ህሊና። እሺ። እሺ። ነፃነት ነው። ሳንጸልይ በተሰጠን ጸጋ ብቻ የምንፈጽመው ነው። እሺ፣ ህሊና። በቃ ሌላ ሰው ብጠይቅ ይሄኛውን እሱ አልመለሰውም ያስብላል አይደል? ስለዚህ ልስጠው። ከወንዶች እስካሁን ድረስ አልተሸለመም መሰለኝ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር። እሺ፣ ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ሰዓት ከወሰድኩኝ ይቅርታ።
መምህራችን በእውነት የራቀውን አቅርበው ለልብ የሚስማማውን ቃለ እግዚአብሔርን መግበውናል። በእውነት በመንግስት በመምህራችን ላይ አድሮ ያስተማረን የመከረን የአባቶቻችን አምላክ ስሙ የተመሰገነ ይሁን።
የእውቀት ጌታ የጥበብ አምላክ ለኢትዮጵያ ምሕረትን ላክ፣ ተመልከትልን ሀገራችንን በተዋህዶ እምነት አጽናን። ስማነ አምላክነ ወመድኃኒነ፣ ስማነ አምላክነ ወመድኃኒነ። ቅድስት ሀገር የጻድቃን መጠጊያ እናት ኢትዮጵያ አምላክሽን ምሕረት ለምኚው እጅሽን ዘርጊና የግዕዛዊት ታቦት ነሽና፣ የግዕዛዊት ታቦት ነሽና፣ የእውቀት ጌታ የጥበብ አምላክ ለኢትዮጵያ ምሕረትን ላክ። ተመልከትልን ሀገራችንን በተዋህዶ እምነት አጽናን። ስምዓነ አምላክነ ወመድኃኒነ፣ ስምዓነ አምላክነ ወመድኃኒነ። ሰማያዊ የወንጌል መዓዛ የሚሸተትብሽ የሥላሴ አንድነት ሦስትነት በምስጢር ያስተማርሽ ምድረ ከነዓን ቀዳማዊት ነሽ። ምድረ ከነዓን ቀዳማዊት ነሽ። የእውቀት ጌታ የጥበብ አምላክ ለኢትዮጵያ ምሕረትን ላክ። ተመልከትልን ሀገራችንን በተዋህዶ እምነት አጽናን። ስምዓነ አምላክነ ወመድኃኒነ፣ ስምዓነ አምላክነ ወመድኃኒነ። ማዕተቤ የነፍሴ መድኃኒት እንቁ ተዋህዶ ይማርልኝ ኢትዮጵያ ሀገሬን ሰላም ከላይ ወርዶ አምላክ ይጠብቅሽ በምሕረቱ ጋርዶ፣ አምላክ ይጠብቅሽ በምሕረቱ ጋርዶ። የእውቀት ጌታ የጥበብ አምላክ ለኢትዮጵያ ምሕረትን ላክ። ተመልከትልን ሀገራችንን በተዋህዶ እምነት አጽናን። ስምዓነ አምላክነ ወመድኃኒነ፣ ስምዓነ አምላክነ ወመድኃኒነ። ኢትዮጵያ እንዲህ ለጠበቀሽ ላከበረሽ ጌታ ቀድሽለት አመስግኚ ዛሬ ዘምሪ በእልልታ። ሕዝብሽን ሰብስቢ በወንጌል አንድምታ፣ ሕዝብሽን ሰብስቢ በወንጌል አንድምታ። የእውቀት ጌታ የጥበብ አምላክ ለኢትዮጵያ ምሕረትን ላክ ተመልከትልን ሀገራችንን፣ በተዋህዶ እምነት አጽናን። ስምዓነ አምላክነ ወመድኃኒነ፣ ስምዓነ አምላክነ ወመድኃኒነ።